ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ሚስትህ ከሌላ ወንድ ጋር ግንኙነት እንደጀመረች ወይም ደግሞ እየማገጠች እንደሆነ የምታውቅበትን 13 ምልክቶችን በስፋት ዘርዝረን የምንመለከት ይሆናል ማለት ነው። ይህ እንግዲህ እጅግ በጣም በርካታ ሰዎችን የሚያሳስባቸው ጉዳይ ስለሆነ በርካታ ሰዎች ጥያቄ ባነሱልኝ መሰረት ይህንን መረጃ ለእናንተ ላካፍል ዛሬ ከተፍ ብያለሁ ማለት ነው። እስከ ፍጻሜው አብራችሁ መቆየት ይጠበቅባችኋል። ለዚህ አስተማሪ የጤና መረጃ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ለሌሎችም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በግንኙነትና በትዳር ውስጥ ጥርጣሬ ፈጽሞ ሊኖራችሁ አይገባም። ነገር ግን አንዳንድ የምትመለከቱትና የምታስተውሉት ነገሮች እጅግ በጣም ከልክ እያለፉና በጣም በተደጋጋሚ እየተደጋገሙ እንዲሁም ደግሞ በርካታ ምልክቶች እየተከሰቱ የጸባይ ለውጦች እየተከሰተ ሲመጣ አንዳንድ ነገሮችን መጠርጠር ደግሞ የተለመደ ይሆናል። ጠንካራ እና ደስተኛ ትዳርን ለመጠበቅ ፍጹም የትዳር አጋር ማግኘት ምን ያክል ከባድ እንደሆነ ሁሉም ሰው ያውቃል። ሚስትህ ስታታልልክ ማየት በእጅጉ የሚጎዳ እና ከልክ በላይ የሚያሰቃይ ህመም ነው። ፍቺ የሚከሰተው እንግዲህ ብዙውን ጊዜ በግንኙነቶች ውስጥ የማታለል ውጤት ነው፣ አዲስ ነገር አይደለም። በአሁኑ ሰዓት ከ40 እስከ 50% ያገቡ ጥንዶች በከፍተኛ ሁኔታ እየተፋቱ ይመጣሉ። እናም ከዚህ ውስጥ ከ20 እስከ 40% የሚሆነው የፍቺው መንስኤ ከትዳር ውጪ ሌላ የፍቅር ጨዋታን የመፈለግ ጉዳይ ነው። ታዲያ ሚስትህ ከሌላ ሰው ጋር የፍቅር ግንኙነት እየፈጸመች ነው ሲባል አሳማሚ እና ብዙ ወንዶች ይህንን ሲያውቁ እጅግ በጣም ይበሳጫሉ፣ ይገረማሉ። ሚስትህ እንግዲህ እያታለለች መሆኑን የሚያሳዩ አካላዊ ምልክቶች ብዙውን ጊዜ በጣም ግልጽ የሆኑ የክህደት ምልክቶች አካላዊ ናቸው። ስለዚህ ሚስትህ የፍቅር ግንኙነት እየፈጸመች እንደሆነ ለማወቅ አሁን የምነግርህ 13 ምልክቶች አሉ። እነዚህን ምልክቶች ልብ ልትል ይገባል። አንደኛ፣ ብዙ ጊዜ ከጓደኞቿ ጋር መዝናናት ትጀምራለች። ብዙውን ጊዜ ሚስትህ ጓደኞች እያታለለችህ የሚስት ጓደኞች እያታለለችህ እንደሆነ ለማወቅ የመጀመሪያ ሰዎች ናቸው። በተለይ ስለ አዲሱ ግንኙነቷ ሁሉንም ነገር ትነግራቸዋለች። ብዙ ጊዜ እንግዲህ ሴቶች ሚስጥራቸውን ለልብ ጓደኛ ለሚሉት ሰዎች ይናገራሉ። የሚስትህ ጓደኞች በዙሪያ ሲሆኑ ትኩረት የሚሰጡ ከሆነ ሚስትህ እያታለለች መሆኑን ምልክቶችን ይሰጥካል። በሌላ ሁኔታ ሚስትህ አብሯት የምትዝናናበት እና ብዙ ጊዜ የምታሳልፍበት አዲስ ሰው አግኝታም ሊሆን ይችላል። የሚስትህ እንግዲህ አዲስ ጓደኞች ለትዳርህ ጉዳይ ወይም ስለ ስሜትህ ግድ ላይሰጥህ ይችላሉ። ሁለተኛ ደግሞ ሁልጊዜ በስልኳ ላይ ትጠመዳለች፣ ግን ለአንተ በጭራሽ አትደውልልክም። በመጀመሪያ ላይ ወደ ማህበራዊ ሚዲያ እና የስልክ አጠቃቀም በሚመጣበት ጊዜ ከሚስታችሁ ጋር ያላችሁ ግንኙነት የበለጠ ክፍት ሊሆን ይችላል። ምክንያቱም በትዳር ውስጥ የምትደብቁት ምንም ሚስጥር የለም። ከጊዜ በኋላ ግን ሚስትህ ስልኳን የትም አትተወውም። እናም ስልኳን በድንገት ከነካከው ትቀውጠዋለች፣ ትጮዋለች። በአንተ ፊት ስትሆን ሁልጊዜ በስልክ ላይ ታያታለህ። ነገር ግን እሷ በምትሄድበት ጊዜ ሁሉ ያንተን ጥሪ በጭራሽ አትመልስም ወይም አንተን ለመጥራት እንኳን አትጨነቅም። የባልደረባ የስልክ እንቅስቃሴ እና መቅረት በትዳር ውስጥ ታማኝ አለመሆን ምልክቶችን ይሰጣል።
ሶስተኛ የሚታይ ምልክት ደግሞ የመቀራረብ እጥረት ይከሰታል። የግብረ ስጋ ግንኙነትን አለመፈለግ ይከሰታል። መጀመሪያ ላይ አንተና ሚስትህ በግብረ ስጋ ግንኙነት ጋር በተያያዘ እጅግ በጣም እንደ ነብር ትቀራረቡ ሊሆን ይችላል። ከጊዜ በኋላ ግን ይህ ስሜት ከጠፋ እና በምንም ሁኔታ ለግንኙነት ፍላጎትን እያጣች ትመጣለች። ታዲያ ይህ ስሜት በአካላዊ ቁመና፣ የአመለካከት ለውጥ ወይም በስሜታዊነት አለመቀራረብ ምክንያትም ሊከሰት ይችላል። በተለይ ትናንሽ ልጆች በሚኖራችሁ ጊዜ ትዳሮች በጾታ ድግግሞሽ ሊለያዩ እንደሚችሉ ማስታወስ አለባችሁ። ለምሳሌ ብዙ ሴቶች አዲስ የተወለደውን ልጅ ቀኑን ሙሉ ሲንከባከቡ የግብረ ስጋ ግንኙነትን አይፈልጉም። እናም ለራሳቸው ምንም ጊዜ አይኖራቸውም። ሚስትህ የማታለል ባህሪ ካላት መቀራረብ በፍጹም አትጀምርም። የግብረ ስጋ ግንኙነት እንግዲህ የማትፈልግባቸው ማለቂያ የሌላቸው በርካታ ምክንያቶችን ትደረድርልካለች ማለት ነው። አራተኛ ደግሞ የስራ መርሃ ግብርን ትለውጣለች። ቀደም ባሉት ጊዜያት ሚስትህ ሁልጊዜ ስራ የምትጀምርበትን ጊዜ እና የምትሄድበትን ጊዜ የሚወሰን ፕሮግራም ይኖራታል። ነገር ግን መዋሸት ስትጀምር ቀድማ ወደ ስራ ትሄዳለች ወይም ቢሮ ውስጥ ለረጅም ሰዓታት ትቆያለች፣ ታረፍዳለች፣ ታመሻለች። የስራ መርሃ ግብር ለውጥ ብዙውን ጊዜ የዝሙት የመጀመሪያ ምልክት ነው። ስለዚህ በስራ ሰበብ ምክንያት ሚስትህ በተለያዩ አጋጣሚዎች ራሷን በጣም busy ታደርጋለች፣ አርፍዳ ትመጣለች። ብዙ ጊዜ ራሷን በስራ ላይ ብቻ የምትጠምድ ያክል ታስመስላለች። አምስተኛ የሚታይ ምልክት ደግሞ የግላዊነት ስሜት እየጨመረ ይመጣል። ትዳሮች እንግዲህ ብዙውን ጊዜ በጋራ የሚመሩ ናቸው። ስለዚህ ጥንዶች ውሳኔ በሚያደርጉበት ጊዜ አንዱ በሌላው ላይ ጥገኛ መሆን የተለመደ ነው። ትላልቅ እቃዎችን መግዛትና በፕሮጀክቶች ላይ መስራት፣ ባለትዳሮች እነዚህን አይነት ውሳኔዎች አንድ ላይ ይወስናሉ። ከጊዜ በኋላ እንግዲህ በውሳኔዎቿ ውስጥ አንተን ፈጽሞ አትጨምርም፣ አስተያየትህንም አትጠይቅም። እናም ችላ ትልካለች። ከዚህ በተጨማሪ ውሳኔዎቿን ለአንተ አትገልጽልህም። ታዲያ ይህ በሁለት ምክንያት ሊሆን ይችላል። አንደኛው ሚስትህ ጠንካራ እና ራሷን የቻለች ሴት መሆን ስትፈልግ ይህንን ነገር ሚስጥር ታደርጋለች። ሁሉን ነገር በራሷ ልትወስን ትችላለች። ይህ መደበኛ ነው። ሁለተኛው ደግሞ cheat ማድረግ ስትጀምር የሚከሰት ነው። ምክንያቷ cheat የማድረግ ወይም የማጭበርበር ከሆነ ጥያቄ ስትጠይቃት ሚስትህ ጠብጠብና ቁጣ ቁጣ ይላታል። ስድስተኛ የሚታዩ ምልክት ደግሞ በስሜታዊነት የራቀ እና የበለጠ ሚስጥራዊ ትሆናለች። አንዲት ሴት ባሏን በጥልቅ የምትወድ ከሆነ ምንም አትደብቀውም። ስሜታዊ ርቀትና የግላዊነት ፍላጎት ሚስትህ የበለጠ ሚስጥራዊ እየሆነችና እያታለለችህ መሆኑን ሊያመለክት ይችላል። አንዳንድ ነገሮችን እንግዲህ በራስ የማቆየት ፍላጎት ተፈጥሯዊ ነው። ይሁን እንጂ በትዳር ውስጥ ሆናችሁ የተወሰነ ደረጃን መግለጽ ይጠይቃል። ስለዚህ ሚስትህ ባልተለመደ ሁኔታ የምትደበቅ ከሆነ በኋላ ከጀርባክ በምትሰራው ነገር ልታፍር ትችላለህ። ስለዚህ በስሜታዊነት የራቀ እና የበለጠ ሚስጥራዊ ትሆናለች። በትዳር ውስጥ ምንም ያክል አንዳንድ ሚስጥራዊ ነገሮች ቢሆኑም በትንሹ ግን ፍንጭን ለትዳር አጋር መናገር እጅግ በጣም የተለመደ ነው። ፈጽሞ ሚስጥራዊነት ሊኖር አይገባም። ሰባተኛው ምልክት ደግሞ ከወትሮ በበለጠ እና ከልክ በላይ መዋብ ትጀምራለች። መዋብና ማማር አስፈላጊም መደበኛም ነው። በመደበኛነት ሁኔታ ሴቶች ሊዋቡ ይገባል፣ ቆንጆ ሊሆኑም ይገባል። ራሳቸውንም በከፍተኛ ሁኔታ ሴቶች ይንከባከባሉ። ነገር ግን ከልክ በላይ ለራሷ የምትጨነቅ ከሆነ እና ገላዋን የሚያሳይ ገላጭ ልብሶችን ከለበሰች ይህ የማታለል ማስጠንቀቂያ የሚሆን ምልክትም ሊሆን ይችላል። ምክንያቱም አንዲት ሴት ልጅ ብዙ ጊዜ በትዳር ቆይታዋ ውስጥ ብዙም የተለመደ ነገር ነው ከጊዜ ወደ ጊዜ የምታደርገው። ነገር ግን ችግሩ ይህ የመዋብ ስሜት ከቀን ወደ ቀን እጅግ በጣም እየበለጠ ከመጣና ለራሷ በፊት ከምትሰጠው ጊዜ በበለጠ እጅግ በጣም በከፍተኛ ሁኔታ ጊዜን እየሰጠች እየመጣች ከሆነ፣ በጣም እየተሽቀረቀረች ራሷን በትዳር ላይ ሆና ገላዋን እየገለጠች ከመጣች ይህ ሌሎች የመማረክ ወይም ደግሞ የማታለል ምልክት ሊሆን ስለሚችል ልብ ልትለው ይገባል። ስለዚህ ሚስትህን በማጭበርበር ከመጠራጠርህ በፊት በመልኳ ላይ ምን ያክል ትኩረት እንደምትሰጥና ይህን ስትሰራ ከአንድ የተለየ ሰው ጋር ከመገናኘትህ ወይም ወደ አንዳንድ ቦታዎች ከመሄዷ በፊት ትኩረት ሰጥተህ ልትከታተል ይገባል። ስምንተኛ የሚከሰተው ወይም ደግሞ የምታየው ምልክት ደግሞ ተጨማሪ ስጦታዎችን እየተቀበለች ትመጣለች። ሚስትህ ብዙ ጊዜ ስጦታ ይዛ ወደ ቤት ትመጣለች። ጓደኞች ብዙውን ጊዜ አንዳቸው ለሌላው አድናቆትን ለማሳየት ስጦታ ይሰጣጣሉ። ከጊዜ በኋላ ሚስትህ በየሳምንቱ እቅፍ አበባ ይዛ ወደ ቤቷ ትመጣለች። እንደ እውነቱ ከሆነ ማንም ሰው ያለ ምክንያት ውድ ስጦታዎችን አይገዛም። ስለዚህ በተደጋጋሚ ስጦታዎች እየተሰጣት የምትመጣ ከሆነ ይህ ችግርን አመላካች ነው። ዘጠነኛ ደግሞ የምታየው ምልክት ምን ይታያል መሰለክ? ያለ ምክንያት ጠብና ግጭቶችን ታነሳባለች። ሁሉም ሰው ማለት ይቻላል ለተወሰነ ጊዜ በመጥፎ ስሜት ውስጥ ያሉ እና መጨነቅ የማይፈልጉበት ጊዜ አላቸው። ልጆችና ታዳጊዎችን ጨምሮ ሁላችንም አንዳንድ ጊዜ የመበሳጨት ስሜት፣ ጥሩ ስሜት ላይሰማን ይችላል። ሆኖም ወይ በቅናት በማስመሰል ሰበብ እና ግጭት በአንዳንድ ሁኔታዎች ግጭት ትፈጥርባለች። አጭበርባሪዎች ብዙ ጊዜ ጠንከር ያሉ እና ችግሮችን ከየትኛውም ቦታ ይፈጥራሉ። ለምሳሌ እንደ ባል እንድትሰራ የምትጠብቅባቸውን ነገሮች ሁሉ እንድትፈጽም ትጠይቃለች። እነዚህም ጠንክሮ መስራትን፣ ሕፃናትን መመልከትን እናም ቤትህን እንድትንከባከብ ዝም ብላ በተደጋጋሚ ትጨቀጭቃለች። በመጨረሻ ከአንተ የበለጠ ርቀት እንደምትፈልግና ከቤት መውጣትም ትፈልጋለች። ታማኝ ያልሆነ አጋር በሌላ ሰው እቅፍ ውስጥ ፍቅርን ለማግኘት ሰበብ ለመፈለግ በትንሽ አለመግባባቶች ላይ ይጣላል። ስለዚህ በጥቂት ነገሮች ልትጣላክ ትችላለች፣ እንዲሁም ግጭቶችንም ልትፈጥርብህ ትችላለች። 10ኛ ደግሞ የጥላቻ ባህሪ ይከሰታል። ታማኝ ያልሆኑ ባለትዳሮች የትዳር ጓደኛቸውን በግንኙነት ውስጥ በማጭበርበር መወንጀል ይወዳሉ። ስለዚህ በጥቂቱ ጥላቻ ሊከሰት ይችላል። 11ኛ ደግሞ በመገናኛ ውስጥ ለውጦች ይከሰታሉ። ደስተኛ ትዳር ለመመስረት የሀሳብ ልውውጥ ማድረግ አስፈላጊ ነው። መፈራረሱ ፈጽሞ አይጠቅምም። ከሚስት ጋር መግባባት እየከበደ ከሄደ ፍንጭ ምልክት ነው። ስትናገር ብዙ ጊዜ ችላ ትልሃለች፣ እናም እውቅና አትሰጥም። ለአንተ ምላሽ ለመስጠት ፍቃደኛ አትሆንም። አንዳንዴ ላናግርህ እንደማትችል ሰበብ ታመጣለች። የመማገጥ ጉዳይ በተነሳ ቁጥር የተናደደ መልክ ወይም ዓይንን ማንከባለል የመሰሉ አሉታዊ የሰውነት ቋንቋዎችን ታሳይካለች። ፈጽሞ ስለመማገጥ ያሉ ጉዳዮች ማውራት አትፈልግም፣ ምክንያቱም የጥፋተኝነት ስሜት ስለሚሰማት። 12ኛ ደግሞ ውሸትና መራቅ ይከሰታል። በግንኙነት ውስጥ ማጭበርበርን በተመለከተ ውሸት ከትልቅ ምልክቶች ውስጥ አንዱ ነው። የትዳር ጓደኛህ እንግዲህ ወዴት እንደምትሄድ፣ ከማን ጋር እንዳለች እና ሌሎች ነገሮችን ትዋሻለች። ሚስትህ ምን ያክል ሚስጥራዊ እንደሆነች ታስታውሳለህ። በተለይ ስትሄድ ወይም ስልኳ ላይ የምታደርገውን ነገር በተመለከተ የማጭበርበርን ጉዳይ እንግዲህ ስታነሳ ብዙ ጊዜ ራቅ ትላለች። በጥንቃቄ ነገሮች በጥቃቅን ነገሮች ትበሳጫለች። እናም ከአንተ ጋር መጣላትን ትመርጣለች። ሚስትህ እየዋሸች እንደሆነ ስትጠይቃት መከላከል ትጀምራለች። 13ኛና የመጨረሻው የምናየው ምልክት ደግሞ ሚስትህ በጣም ግዴለሽ ትሆናለች። በአጠቃላይ ሚስትህ ከአንተ፣ ከልጆችህ እና ከመደበኛ ልማዶች ጋር ትሰላቻለች። በጣም ትሰለቻታለህ። ስለ አንድ ነገር ስትደሰት ሚስትህም ምንም ግድ አይኖራትም። ከዚህ በፊት ያንን ነገር የምትደሰትበትን ነገር በጣም አብዝታ ትፈልገዋለች። ነገር ግን ያ ነገር ከተሳካልክ በኋላ ሚስትህ ከሌላ ሰው ጋር ግንኙነት ከጀመረች በዛ ነገር በፍጹም ደስተኛ አይኖራትም። እንደ በዓላት እና የልደት ቀናት ባሉ የቤተሰብ ዝግጅቶች ላይ ምንም ፍላጎት አይኖራትም። ምንም አይነት እቅድ ማውጣትም አትፈልግም። ትልቅም ሆነ ትንሽና ሁሉንም ወጪዎች ይህንን ከማድረግ ትቆጠባለች ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እንግዲህ እጅግ በጣም ጠቃሚ ምክርን እንዳገኛችሁበት ተስፋ አረጋለሁ። ታዲያ ይህ ምልክት አንዱን ከዚህ መሃል ውስጥ አያችሁ ማለት ቀጥታ የግንኙነት ወይም ደግሞ ቺት የማድረግ ወይም የመዋሸት ምልክት ላይሆን ይችላል።
በበርካታ ምልክቶች ምክንያት የሴቶች ባህሪ ሊለዋወጥ ይችላል። ነገር ግን ከነዚህ ምልክቶች ውስጥ አብዛኞቹ ከተከሰቱ መጠርጠር እጅግ በጣም ጠቃሚ ነው። ያው ጥርጣሬ በትዳር ውስጥ ባያስፈልግም፣ ነገር ግን አንዳንድ ጊዜ ነገሮችን በጠና መልኩ ማየት እጅግ በጣም ይጠቅማል ማለት ነው። ነገሮች ስር እየሰደዱ ከሄዱ በኋላ በነገሮች ከመቆጨት ይልቅ ነገሮችን እነዚህ ነገሮች ሚስቴ ከኔ ምን አጥታ ነው እንደዚህ አይነት ነገር ማድረግ የቻለችው? ምንድን ነው ማድረግ ያለብኝ? እሷን ወደ ራሴ ለመመለስ ምን ማድረግ አለብኝ? ከኔ ምንድን ነው የጎደላት የሚለውን ነገር በሚገባ ማጤን ያስፈልጋል ማለት ነው። አንድ ሚስትህ ካንተ ምንም አይነት ነገር የማታጣ ከሆነና በሚገባ መልኩ ፍቅር ከሰጣሃት፣ የምትፈልገውን ነገር በሚገባ ከሰጣሃት ካንተ ብዙም ርቃ አትሄድም ማለት ነው። ነገር ግን አንዳንድ ነገሮችን የምታጣ ከሆነ ምናልባትም cheating ሊከሰት ይችላል። ብዙ ጊዜ እንግዲህ ያው cheating የሚከሰተው በግንኙነት አለመጣጣም ምክንያት ነው። ስለዚህ ነገሮችን በትዳር ውስጥ እያላችሁ በግልጽ ማውራት እጅግ በጣም ጠቃሚ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እጅግ በጣም ጠቃሚ ነገር እንዳጋሯችሁ ተስፋ አረጋለሁ። ተምራችሁበታል ብዬም ተስፋ አረጋለሁ። በዚህ ላይ እንግዲህ ያላችሁን አስተያየት እስቲ comment ላይ ብታሰፍሩልኝ እጅግ በጣም ደስ ይለኛል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።